የሚያድግበት፣ ክብርን የሚያገኝበት፣ ፈተናው ይለያይ እንጂ ከአንደኛ ክፍል እስከ ከፍተኛ የትምህርት ተቋማት እስከ ዩኒቨርሲቲዎች ድረስ ፈተና አለ።
ልጅ ዮኒ
ምናልባት አንደኛ ክፍል ላይ ምርጫ እውነት ውሸት ሊሆን ይችላል።
ልጅ ዮኒ ቲዩብ።
በኮሌጅ ደግሞ አንዲት ጥያቄ ተሰጥታ 50 60 ገጽ ጻፍ የሚል ሊሆን ይችላል። ዞሮ ዞሮ ግን በትምህርት ሂደት ውስጥ ከሰነፎች ለመለየት ወደ ቀጣዩ ክፍል ለማደግ ፈተና እንዳለ ሁሉ በክርስትና ዓለምም ወደ ቤተ እግዚአብሔር ስንመጣ ብዙ ፈተናዎች አሉ። በተለይ ጉባኤ ሄደን ለመማር ቅዱስ ቃሉን ለመስማት ስንወስን የሌሉ ቀጠሮች ሁሉ ወደኛ ይመጣሉ። ለምን? ሰው መጀመሪያ የሚባረከው ቃሉን በመስማት ነው። ከሰማ በኋላ እግዚአብሔር መንፈስ ቅዱስ ስራ ያሰራዋል። ቃሉ ሰውን ይለውጣል፣ ይፈውሳል፣ ይባርካል፣ ስብራትን ይጠግናል፣ መጽናናትን ይሰጣል። ሰውን ለስጋ ወደሙ ለደጀ ሰላሙ ያበቃል፣ የተጣላን ያስታርቃል፣ ሰው እንዲጸጸት ይመረምረዋል። ስለዚህ እግዚአብሔር መንፈስ ቅዱስ ሲናገር ሰዎች እንደሚለወጡ ያወቀ ዲያብሎስ ወደ ቤተ እግዚአብሔር ወደ ጉባኤ እንዳንሄድ ከፍተኛውን ውጊያ በእኛ ላይ ይከፍታል። ስለዚህ አሸንፈን የመጣነው ፈተናውን አንደኛውን ፈተና በማለፋችን ነው። ስለዚህ ፈተናን አሸንፈን በቤቱ ቃሉን ለመስማት እንድንመጣ የረዳን እግዚአብሔር የተመሰገነ ይሁን። የምንማረው ለጥቂት ደቂቃ በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ ሎጥ የተባለ ጻድቅ እናገኛለን። በዚህ የመጽሐፍ ቅዱስ ክፍል ውስጥ የሎጥ ተቃራኒ የሆኑ የእግዚአብሔርን ሕግ የሚጻረሩ ትእዛዛቱን ደግሞ አንፈጽምም የሚሉ ከመንገዱ ከጽድቅ ጎዳና የወጡ የማህበረሰብ ክፍሎችን እንመለከታለን። ሁሉም የሚኖሩት በሰዶምና በገሞራ ነው። በዚች ከተማ ውስጥ እየኖሩ ለእግዚአብሔር የሚመቹ ብዙሃን አሉ። ለእግዚአብሔር የሚመች ደግሞ አንድ ሰው አለ። ለእግዚአብሔር ለመመቸት እኛ የእግዚአብሔር እንድንሆን እግዚአብሔርን እንድናመልክ ዓለም ከኛ ጋራ የግድ መተባበር የለበትም። አንዱ ኖህ ብቻውን ከእግዚአብሔር ጋር ተባብሮ ብቻውን የሰው ዘር እንዲተርፍ አድርጓል። ዋናው ነገር መጨከን ነው። እስራኤል እቺ እፍኝ የማትሞላ እስራኤል እነ ዮርዳኖስን፣ እነ ግብፅን፣ እነ ሊቢያን በዙሪያ ያሉትን በሙሉ ብዙ ጊዜ ድል ታደርጋለች። ስለዚህ ድል ስታደርግ ጄኔራሉን ጋዜጠኛው እንዲህ ብሎ ጠየቀው፣ እናንተ እስራኤላውያን እንዴት ነው በዙሪያችሁ የከበቡ ጠላቶችን በጥቂት ቀናቶች ውስጥ የምታሸንፉት? የማሸነፋችሁ ምስጢር አለው። የማሸነፋችን ምስጢር ይሄ ነው። ከባድ መሳሪያ አይደለም፣ ስልጡን ወታደርም አይደለም። እኛ የምናሸንፍበት አንድ ምስጢር አለ። ወታደሩ ለውጊያ ሲሄድ ልክ ድልድዩን እንደተሻገረ በቦምብ ድልድዩን እናጋየዋለን። ወታደሩ ወደ ኋላ ዘወር ብሎ ሲመለከት ድልድዩ ፈርሷል። ቢመለስም ሞት ነው። ስለዚህ ገደል ገብቼ ከምሞት ብሎ ተስፋ ይቆርጥና እየተዋጋ ይሞታል። በዛም ድል አለን ይላል። ሰው ከጀርባ ያለውን ነገር ካልሰበረ ወደ ዓለም የሚጎትተውን ከእግዚአብሔር የሚለየውን ድልድይ ጓደኛ ከሆነ የሚለየው ከጓደኛው መለየት አለበት። ስራው ከሆነ የሚለየው ከእግዚአብሔር ስራውን መተው አለበት። ከእግዚአብሔር የሚለየን ነገር አካባቢው ከሆነ አካባቢውን መተው ያስፈልጋል። ሱስ ከሆነ ሱስን መተው ያስፈልጋል። ስለዚህ የሚለዩንን ነገሮች ድልድዮቹን መስበር ነው እግዚአብሔርን ጨክኖ ለመውደድ። ኖህ ከማህበራዊ ኑሮ ቢያገሉት፣ ከእድር ከእቁብ ቢያባርሩት፣ አብረህን አትበላም አትጠጣም ቢሉት፣ መድሎና መገለል ቢደርስበት፣ እርሱ ዓለም ሲቃወመው፣ እርሱ ኖህ ደግሞ ከእግዚአብሔር ጋር ሆኖ ዓለምን ተቃወመ። እግዚአብሔር ደግሞ ጨክኖ የወደደውን ጨክኖ ወደደ። ጨክኖ የኖረለትን እርሱ ኖረለት። አሁን ትልቁ ችግር ምንድን ነው? ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን ለአምላካችን መሞት ሳይሆን መኖር ነው ያቃተን። እስቲ አስቡ፣ የአጼ ቴዎድሮስ ልጅ ልዑል አለማየሁ ቴዎድሮስ በእንግሊዞች ተማርኮ ወደ እንግሊዝ አገር ሄዶ በንግስቲቱ ዕለታዊ ቁጥጥር ስር ሆኖ ነው የሞተው እዛው። የዚህ ሰው ቁጭት እንደወጣ መቅረቱ እስካሁን ድረስ ያንገበግበናል። እስካሁን ድረስ ውስጣችንን ያቃጥለናል። እንደወጣ ቀረ ለሀገሩ ሳይበቃ ብለን። እንግዲህ ይህ ሰው የሞተው በቤተ መንግስት ውስጥ ነው። በንግስቲቱ ዕለታዊ ቁጥጥር ስር ውስጥ ነው። አስቡት፣ የንጉሥ አብ ልጅ እግዚአብሔር ወልድ ወደ ምድር መጥቶ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባህም ተብሎ ሁለት እግሮች እንኳን የሚቆሙበት ቦታ አጥቶ መስቀል ላይ ስለ እኔና ስለ እናንተ ሲሰቀል፣ ሲሞት፣ ሲደማ ለምንድን ነው ሊሰማን ያልቻለው? ጨክኖ እስከ ሞት የወደደንን ጌታ ባንሞት እንኳ በመኖር ለምንድን ነው እሱን መምሰል ያቃተን ነው? ሎጥ ጨክኖ እግዚአብሔርን የወደደ ሰው ነበረ። በዛች ከተማ ውስጥ ሶስት ከባባድ ኃጢአቶች ይደረጉ ነበር። አንደኛውና ከባዱ ኃጢአት ምንድን ነው? ተሰበሰቡና እንግዶችን እንዴት እንግደል አሉ። እንግዳ ወደ ከተማቸው ሲመጣ የሚገደልበትን ስርዓት ዘረጉ። ይሄ ስርዓት ምንድን ነው? አልጋቸው ላይ መኝታ ክፍል ውስጥ አንድ ጽሑፍ አስቀመጡ። ከአልጋ አንሶም ከአልጋ ተርፎም ማደር ክልክል ነው የሚል፣ ወንጀል ነው ያስገድላል የሚል። አሁን እንግዳ መጥቶ ረጅም እንግዳ ከመጣ አጭር አልጋ ይሰጡታል። አጭር እንግዳ ከመጣ ደግሞ ረጅም አልጋ ይሰጡታል። ሌሊት ላይ ያንኳኩና ረጅም አልጋ ላይ የተኛውን አጭር ሰው አንተ ሰው ይሉታል። አቤት። ሕጋችንን ሽረሃል። ምን አርጌ? ያው ተጽፏል፣ ከአልጋ አንሶም ከአልጋ ተርፎም ማደር አይቻልም የሚል ሕግ አለን። አላውቅም። አለማወቅህ ከተጠያቂነት አያድንህም ይሉና ከታች አንድ ሰው እግሩን ይጎትተዋል፣ ከላይ አንድ ሰው ራሱን ይጎትተዋል። እንዲረዝም እንዲህ አድርገው ሰውየውን ይገሉታል። ሁለተኛው ኃጢአታቸው ደግሞ ምንድን ነው? በዛው ላይ ለረጅሙ ሰው ደግሞ አጭር አልጋ ይሰጡታል። እንግዳ ሲመጣ ይገቡና ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም፣ አላውቅም፣ አለማወቅህ ከተጠያቂነት አያድንህም፣ ማወቅ ነበረብህ ብለው ከስታች የረዘመ እግሩን ይቆርጡታል፣ ከላይ አንገቱን ይቆርጡታል። እንዲህ አይነት ግፍ በእንግዶች ላይ ይደረግ ነበረ ሎጥ በሚኖርባት በሰዶም ከተማ። ሁለተኛው ደግሞ እግዚአብሔርን ያሳዘነው በደል ምንድን ነው? ሁለተኛው ድሆችን ከከተማችን እንዴት አድርገን እናጥፋ የሚል ነበር። ድሃ ማየት ጠላን። ለምን ሲበላ ያየናል? ድሃው ከተማይቱን አቆሸሸ። ድሆችን ጠሉ። ድሆች ተጨማሪ ወጪዎቻችን ሳይሆኑ በረከቶቻችን ናቸው። እኛ ሰጪ አይደለንም፣ ሰጪ መድኃኔ ዓለም ነው። እግዚአብሔር እኛ ጋር ያስቀመጠው ስጡ ብሎ ነው። እኛ አቀባባይ ነን። መስጠት ካልፈለግን ያደኸየንና ተቀባይ ያደርገናል። ቅዱስ ዮሐንስ አፈወርቅ ምንድን ነው ያለው?
ወደ ቤተ እግዚአብሔር ስትሄድ እዛ መጠለያ ውስጥ ጎጆ ውስጥ የወደቀ ወንድምህን ሳታይ መጥተህ ጽዋ ውስጥ መድኃኔ ዓለምን ያለው ብትል ተሳስተሃል። በእርግጠኝነት ሰው 100% እግዚአብሔርን የሚያገኘው በድሆች ውስጥ ነው። እናት ያጋተ ጡቷን ለራሷ አትጠባም፣ ለልጇ እንድትሰጥ ነው ሥላሴ የቀመመው። ዛሬ እግዚአብሔር ለሌሎች እንድንሰጥ እኛ ጋር ያስቀመጠውን እየበላን እናት ጡቷን መልሳ እንደጠባችው ልጇን እንዳስራበችው አይነት ህይወት እየኖርን ነው። እግዚአብሔር ልቦና ይስጠን። በሰዶምና በገሞራ ትልቁ ሁለተኛው እግዚአብሔርን ያሳዘነው በደል ድሆችን እንዴት እናጥፋ፣ እንዴት እናጥፋ፣ እንዴት ከምድራችን እናስወግድ ነው። ምን ህግ አወጡ? ገንዘብ ለድሃ ስትሰጡ ገንዘቡ ላይ ፈርሙበት ተባለ፣ ስምና ፊርማ።